ሰላም ሰላም የስደት ጥግ ቤተሰቦች፣ እንዴት ናችሁ? እንኳን ወደ ቻናላችን በሰላም መጣችሁ። ጌትሽ አዲሱ ሰው ከመርካቶ እስከ ካልጋሪ። እንግዲህ ባለፈው ሳምንት የተለያዩ ቪዲዮዎችን አዘጋጅቼ ልኬ ነበረ። ያው በእናንተ በኩል ያለው response በጣም ደስ ይላል። ብዙ አይነት information ኖች እንግዲህ እየሄዱ ነው። ሰዎችም እየደወሉ ነው። Subscriber ኦችም ደግሞ ያው እየጨመሩ ነው። ዋናው ትልቁ ነገር ምንድነው? ሰዎች ይድረሳቸው። ትልቁ ነገር ይሄ ነው እንጂ ያው ከዚህ በፊት እንዳልኩት ብዙም ስለ እንትኑ ብዙም አያስጨንቀኝም። ምክንያቱም ብዙ ጊዜ ሰዎች የራሳቸው ገቢ ካላቸው ይሄኛው እንደ በቃ እንደሚወዱት አይነት ስራ እንደሚሰሩት ነው አሁን እኔም እየሰራው ያለሁት እና ብዙ አያስጨንቀኝም። ስለዚህ ዋናው ግን interested የሆኑ፣ እውነተኛ የሆኑ ሰዎች በዚህ ቻናል ላይ subscribe ሲያደርጉ በጣም ደስ ይላል እና topic ኩ በጣም interesting ነው። የስደት ህይወት ያው እንደምናውቀው እንግዲህ ሁላችንም ከዛ የተነካካን ነን። ምክንያቱም እኔ ሳስበው አዲስ አበባ ተወልጄ ነው ያደግኩት ብያችኋለሁ እና ቤተሰቦቻችንን፣ አብዛኛው ቤተሰቦቻችንን ሳይ የኔም የራሴን ቤተሰቦች፣ የጎረቤቶቼም ብዙዎቹ ከገጠር ነው የመጡት። ከገጠር መጥተው ነው እንደገና ኢትዮጵያ አዲስ አበባ ላይ የተገናኙት እና አዲስ አበባ ከተማ ያው ከሁሉ ቦታ ስብጥርጥር ያለ society ያለበት ነው፣ ማህበረሰብ ያለበት ነው። ምክንያቱም ሰዎች ከተለያየ ቦታ ይመጣሉ፣ እዛ ይገናኛሉ ማለት ነው። ስለዚህ እነዛ ሰዎች ከተወለዱበት ቦታ፣ ከተወለዱበት መንደር መውጣታቸው ራሱና እዛ መገናኘታቸው እነዚህ ሰዎች ስደተኛ ነው የሚያደርጋቸው። ምክንያቱም ተወልደው ያደጉት ሌላ ቦታ ነው። ግን አንዳንዶቹም በልጅነታቸው፣ አንዳንዶቹም ካደጉ በኋላ ወደ ከተማ ይመጣሉ። ከዛ ኑሯቸውን ይመሰርታሉ፣ ያገባሉ። ስለዚህ ስደት ከዛም ነው የጀመረው ማለት ነው። ሌላው ደግሞ ብዙ ጊዜ ኢትዮጵያ ውስጥ እኛ ብዙ ጊዜ የሚመስለን ስደት ውጭ ብቻ ነው የሚመስለን። ለዛ አገር ውስጥ ስላለው ስደት ብዙ ጊዜ attention አንሰጥም። በጣም የሚገርማችሁ ግን የዛኛው ይብሳል። የዛኛው ይብሳል ማለት ምን ማለት ነው? ሰው በራሱ ሀገር ሲገፋ፣ በራሱ ሀገር ጥቃት ሲደርስበት በጣም ያሳዝናል። ስለዚህ እነዚህን ሰዎች ለማገዝም ነው አሁን ይሄንን ቻናል ስሰራ፣ ለማዘጋጀት ስፈልግ በ already description ላይ mention አድርጌዋለሁ፣ ገልጬዋለሁ። በግጭትና በጦርነት ከቤት ንብረታቸው ለተፈናቀሉ ቤተሰቦች ነው ይሄ ገቢ የሚውለው እና ምናልባት ወደፊት እንግዲህ ዩቲዩብም ሲከፍል or ሌላ ሌላ አይነት ነገሮችን በሚኖሩበት ጊዜ in the future እንደነዚህ አይነት ሰዎችን ነው መርዳት የሚያስፈልገው። ለምንድን ነው ያላችሁኝ እንደሆነ ውጭ ሀገር አብዛኛዎቻችን የትም ሄድን የት የሆነ source አለን፣ የሆነ ምንጭ አለን የምናገኝበት ማለት ነው። ለምሳሌ ሰዎች ብዙ ጊዜ ወደ ኬንያ በሚሄዱበት ጊዜ ምን እንደሚያገኙት፣ ኬንያ ሲሄዱ ሁለት ነገር ነው የሚኖረው። ወይ ዘመድ ይኖራቸዋል፣ ወይ ደግሞ ካምፕ ይገቡና UNHCR ይቀልባቸዋል። የሚገርማችሁ ግን ኢትዮጵያ ውስጥ ያሉት ግን ወይ መንግስት በደንብ take care አያደርጋቸውም፣ ምክንያቱም አቅማችን ስለሌለ ማለት ነው። የመንግስትም አቅም የተመናመነ ስለሆነ በብዙ ቦታ ላይ ሰዎች በሚፈናቀሉበት ጊዜ እነዛ እንትኖች ላይ ለመድረስ ራሱ አቅም የለውም መንግስት። ስለዚህ በዚህ ምክንያት እነዚህ ሰዎች ይጎዳሉ። ከሁላችንም በላይ የሚጎዱት እነዚህ ናቸው። ለዚህ እኮ ነው ብዙ ጊዜ አሁን ሰው ከቤት ንብረቱ እየተፈናቀለ ወደ አገሩ የሚመጣው፣ ማለት ወደ አዲስ አበባ የሚመጣው። አዲስ አበባ በጣም ከሚፈልገው በላይ በሰው የተጠቀጠቀችው ለዚህ ነው። ምክንያቱም ሰዎች እርዳታ ባላገኙ ቁጥር ምንድን ነው የሚያደርጉት? ለምነውም ለመኖር የግድ ወደ ዋናው ከተማ ይመጣሉ ማለት ነው። እና ስደት already ከኛው ከሀገራችን ነው የሚጀምረው ማለት ነው። ስለዚህ ሁል ጊዜ እነዚህን መርሳት የለብንም። ሁል ጊዜ እንደውም ቢቻል ወደፊት አንድ ፕሮግራም አዘጋጃለሁ እና ፈቃደኛ የሆኑ ሰዎች በዛ ዙሪያ እንትን ያደርጋሉ እና ምን እናደርግላቸው፣ ምንድን ነው መሆን ያለበት የሚለውን እንነጋገራለን ማለት ነው። እንግዲህ ዛሬ ወደ የመጣሁት ወደ domestic ወይ ደግሞ ይሄ የቤት ሰራተኞች መብት ምን ይመስላል ወደሚለው ነው የመጣሁት። ለምንድን ነው ወደዚህ መምጣት የፈለግኩበት? ዋናው ትልቁ ነገር የዱባይ ቆይታዬን ተናግሬያለሁ። ባለፈው ቪዲዮ የዱባይ ቆይታዬን ስናገር እንግዲህ በሁለት መንገድ ነው ማየው። የመጀመሪያው ነገር የዱባይ ቆይታዬ ለእኔ ምንድን ነበረ የተማርኩት ብዬ ሳስብ፣ በጣም የሚገርማችሁ ነገር ከኔ ይልቅ ለሌሎች ሰዎች እንዳስብ ነው ያደረገኝ ዱባይ። አቅሙ አልነበረኝም በዛ ሰዓት እኔ በነበርኩበት ጊዜ። ግን ብዙ ወንዶች፣ I mean ብዙ ወገኖቻችን፣ ሴት ወገኖቻችን በተለይ ያሉበት ሁኔታ በጣም ይረብሸኝ ነበር ብያለሁ። እና አሁን እነሱን በተመለከተ እንግዲህ ምንድን ነው የተማርኩት፣ ምንስ ነው እነዚህ ሰዎች ማድረግ ያለባቸው ወደፊት የሚለውን ያጠናሁ ነበረ ማለት ነው። እና የመጀመሪያው ነገር ምክሬ ሰዎች በተለይ ደግሞ ወደ ዱባይ ከመሄዳቸው በፊት እዛ አካባቢ ያየሁት ሁኔታ ምን ያህል የሰው መብት እንዴት እንደሚረገጥ ነው ያየሁት። ምክንያቱም አሁን ፈጣሪን እናምናለን ብለው የሚያስቡ ህዝቦች ልክ እንደነሱ አይነት ፍጡር ላይ እንደዚህ አይነት መከራና እንትን ችግር ሲያደርሱ ማየት በጣም ያሳዝናል። እና እነዚህም ሰዎች በተመለከተ ምንድን ነው የ international ህግ አለ ወይ? ማለት ምን ማለት ነው? ዱባይ ውስጥ እንግዲህ 90 ምናምን percent ኡ፣ ትክክለኛ እንትን ባይኖረኝም ግን ስገምተው አብዛኛው ሰው እንግዲህ ተቀጥሮ ነው የሚመጣው። በተለይ ደግሞ domestic workers ናቸው። አሁን ስለዚህ ስለ domestic workers ሳጠና የሚገርመው ነገር ምን ያህል የሰው ጫና ሰው ላይ እንደሚያርፍ በጣም ያሳዝናል። ምክንያቱም እኛ ሀገር ለምሳሌ አሁን የቤት ሰራተኞች እኛ ብዙዎቻችንን ያሳደጉ ናቸው። እንግዲህ ብዙ ቤት የቤት ሰራተኛ የሌለበት ቤት አላቅም አዲስ አበባ ውስጥ። ማለት በጣም ትንሽ ቤቶች ናቸው የቤት ሰራተኛ የሌላቸው። በአብዛኛው እንግዲህ እኔ ያደግኩበት area፣ ያደግኩበት ቦታ ላይ የቤት ሰራተኞች ነበሩ። እነዚህ የቤት ሰራተኞች ልክ እንደ ቤተሰባቸው አድርገው ነው እኛን ያሳደጉን ብዙ ቤት። ግን በጣም የሚገርመው ነገር አሁን እነሱን ያየሁት መቼ ነው ያላችሁኝ እንደሆነ ዱባይ ስሄድ ነው። ሀገራችን እያሉ ብዙ አይሰማንም፣ ብዙ አይታወቀንም። ግን ዱባይ ስንሄድ ግን የሚገርማችሁ ነገር ምን ያህል ሰው እንዴት አይነት ጭቆና ውስጥ እንዳለ፣ በተለይ ደግሞ domestic workers፣ በተለይ የቤት ሰራተኞች እንዴት እንደሚጨቆኑ፣ እንዴት እንደሚጎዱ የምታዩት የዛን ጊዜ ነው። ለምንድን ነው ይህንን ያልኩት? ምክንያቱም እነዚህ ሰዎች በጣም ብዙ የስራ ጫና የነበራቸው ሰዎች ናቸው። እህቶቻችን አረብ ሀገር እህቶቻችን በሚሄዱበት ጊዜ ምን አይነት ነገር ይደርስባቸው እንደነበር ታስታውሳላችሁ። እና እኔም በዛ ሰዓት የራሴ ጉዳይ ስለነበረ ብዙም attention ሳልሰጠው ነው የወጣሁት። በጣም እንትኑ እንትን ብሎኛል፣ ግን ወደ መፍትሄውም አልሄድኩም። እና ከስንት ዓመት በኋላ ግን ዛሬ ላይ ሳስበው እንዴት አይነት ጭካኔ ነው። ምክንያቱም እነዚህ ሰዎች በስራ ነው የሚደክሙት እና እኔም ራሴ ወጥቼ ሳየው፣ የውጩን ዓለም ሳየው ምን ያህል ከባድ የሆነ ተጽዕኖ እንደነበረ አሁን በደንብ understand፣ በደንብ ይገባኝ ጀመር ማለት ነው። ስለዚህ አሁን እነሱን በተመለከተ እንግዲህ እንዴት ነው፣ ህግ አለ ወይ? የዓለም አቀፍ ህግ አለ ወይ? እና አምነስቲ ኢንተርናሽናልስ እነዚህን በተመለከተ ምንድን ነው የሚለው? እና ነገሮች በዚሁ ይቀጥላሉ አይቀጥሉ አላቅም። እንግዲህ እኔ በዛ በነበርኩበት ጊዜ ነው። አሁን latest information የለኝም፣ ማለት በቅርብ ጊዜ ያለ መረጃ የለኝም። ግን እነዚህ ሰዎች ምንድን ነው መብታቸው? ለምሳሌ ዝም ብሎ ሄደው አመት 2 ዓመት ሰርተው ያለ ደሞዝ መመለስ አለባቸው የለባቸውም? በጣም አሳዛኝ ነው። እንግዲህ አሁን ዛሬ በዚህ ቪዲዮ ላይ ለመናገር የፈለኩት አንደኛ ጥንካሬያቸውን ለመናገር ነው። ምክንያቱም አብዛኛዎቹ ከሀገራችን ሰው ስደት በሚወጣበት ጊዜ ጠንካራ ነው የሚሆነው። በጣም የሚገርማችሁ ነገር እንግዲህ ብዙ ብዙ እህቶቻችን በስራ በእንደዛ አይነት 12 ሰዓት 13 ሰዓት ሰርተው የሚያውቁ አይመስለኝም ኢትዮጵያ ውስጥ። ምክንያቱም እንደዛ አይነት ነገር የለም። ዱባይ እና ለምሳሌ አረብ ሀገሮች በሚሄዱበት ጊዜ እህቶቻችን ግን ከዛ በላይ ነው፣ ብዙ ሰዓት ነው ያለ እረፍት የሚሰሩት።
እና ይሄን ደግሞ በተደጋጋሚ አይቼዋለሁ። በጣም የሚገርማችሁ ቬንዙዌላ ራሱ እኔ በነበርኩበት ጊዜ ቬንዙዌላ ከሊባኖሶች ይዘዋቸው የመጡት፣ ከሊባኖስ የመጡ ኢትዮጵያውያኖች ነበሩ። አምስት ኢትዮጵያውያኖች። እና እንደውም እኛ አንዷ ሁለት ነው ያገኘናቸው መጀመሪያ። በኋላ ግን ተባብረን አራቱን አስወጣናቸው ከአረቦቹ ቤት ማለት ነው፣ አስመለጥናቸው። እና ከሁሉም በጣም የሚገርማችሁ almost ሁለት ሁሉም አሜሪካ ገብተዋል። አስታውሳለሁ። ከቬንዙዌላ አግኝተናቸው ማለት ነው። እና I wish እዛ ብሆንና I mean አቅሙ ቢኖረኝ ኖሮ እዛ ዱባይ በነበርኩበት ጊዜ ብዙ አበሾችን እንደዚህ ባወጣቸው ደስ ባለኝ። እና ቬንዙዌላ ካገኘኋቸው በኋላ ልጆቹ እንዴት አይነት ደስታ ነበራቸው። እኛ ጋር ነበር ያረፉት። አንድ ፀሐይ የምትባል፣ እንደ ስሟ ፀሐይ የሆነች እህታችን ነበረች እና እሷ በጣም ጥሩ ሴት ነች። እና እሷ ነች ቤት የነበራት ቬንዙዌላ ካራካስ ውስጥ። እና እሷ ነች እየተቀበለች ሌሎቹንም ታግዝ ነበር። ስደተኛ በዛ በሚያልፍበት ጊዜ፣ ወደ አሜሪካ በሚያልፍበት ጊዜ በቃ በአጋጣሚ ይዛ የምትመጣውን ሰው ሁሉ ትሰበስብ ነበር። እግዚአብሔር ይባርካት ባለችበት። እና እንዲህ አይነት ብዙ ነገር አይቻለሁ ማለት ነው። ስለዚህ አሁን ምንድን ነው ለማሳየት የፈለግኩት በዚህ እንትን ላይ፣ አሁን ዱባይ ውስጥ ያሉ ወይ ደግሞ የተለያየ አረብ አገሮች ያሉ እህቶቻችን አንድ ማወቅ የሚገባቸው ምንድን ነው፣ የቤት ሰራተኞች መብት አለ። ልክ አሁን የ refugee መብት አለ፣ ለምሳሌ ጥገኝነት መብት አለ እንደምንለው የቤት ሰራተኝነትም መብት አለ። ብዙ ጊዜ ሰዎች መብታችንን ካላወቅን ሌሎች ሰዎች ያንን area፣ ያንን ቦታ እኛን ሊጎዱ ይጠቀሙበታል ማለት ነው። ስለዚህ የት ነው ለምሳሌ እንዲህ አይነት ጥቃት በሚደርስባቸው ጊዜ እህቶቻችን ወዴት ነው መሄድ ያለባቸው የሚለውን research ሰርቼ እና ያገኘሁትን እስቲ ለማሳየት እሞክራለሁ ማለት ነው። ይሄ እንግዲህ ይሄ ምንድን ነው? IDF ነው የሚለው እንትኖች ነው። ይሄ ሰዎች እንዴት እንትን የ domestic እንትን ውስጥ በሚገቡበት ጊዜ ምን አይነት ሁኔታ እንደሚያጋጥማቸው ነው። እና እንግዲህ እዚህ ላይ የሚናገረው ወደ 76 ሚሊዮን ህዝብ የሚሆን ህዝብ በሴት ሰራተኝነት ይኖራል። እና በጣም የሚገርማችሁ ህጉ የወጣው 2013 ላይ ነው በፈረንጆች አቆጣጠር። እና ከ International Labor Organization ጋር አብሮ ያለ መስሎኝ ነበር፣ ግን አሁን አንድ ላይ አድርገው ነው ህጉን ያወጡት። እና በ United Nation ስር ነው ህጉን እንትን ያደረጉት ማለት ነው። በ United Nation ስር ነው። እና ይሄ ህግ የትኞቹም ሀገሮች ለዚህ ህግ መገዛት አለባቸው። እና እንደውም የኢትዮጵያኖችን እንትን እያየሁ ነበር። እና የኢትዮጵያ መንግስት ምንድን ነው የሚለው እዛ ላይ፣ ብዙ የአረብ ሀገሮች ከኛ ጋር ሰራተኛን እንትን ለማድረግ contract ስላልተፈራረሙ ከእንደነዚህ ሰዎች ጋር እንትን ለማድረግ በጣም ከባድ ነው ይላል። ግን እኔ ደግሞ ምንድን ነው የምለው፣ የ international ህግ እስካለ ድረስ፣ ህግ እስከወጣ ድረስ የትኛውንም ሀገር የኢትዮጵያ ህዝብ፣ የኢትዮጵያ መንግስት መክሰስ ይችላል። ስለዚህ ሰዎችም ምንድን ነው ማድረግ ያለባቸው? ለምሳሌ እህቶቻችን ምንድን ነው ማድረግ ያለባቸው? በእንደዚህ አይነት ሀገሮች የሚኖሩ ሰዎች ምንድን ነው ማድረጋቸው? በጣም የሚገርማችሁ 36 total excluded from ምንድነው የ government እንትን ከማግኘታቸው ውጭ በጣም እንትን አለባቸው ነው የሚለው። ብዙ አይነት ችግር ነው ሴቶች ላይ የሚደርሰው። ስለዚህ ህጉ የወጣው መቼ ነው ያላችሁኝ እንደሆነ 2013 ነው ህጉ የወጣው። ከ2013 በኋላ office ወጣ። ግን ያው አፈጻጸሙ ቀላል አይደለም። አሁን ብዙ ነገሩ ከባዱ part ምንድን ነው? ይሄ ህጉ ወጣ። ህጉ ላይ ከወጣ በኋላ ግን አፈጻጸሙ Still ችግር ይታይበታል። ስለዚህ አሁን የእኛ ዜጋዎች በተለያየ ቦታ በተለያየ አረብ ሀገር ላይ እንዲህ አይነት ችግር ሲደርስባቸው፣ የሰሩበት እምቢ ሲሏቸው፣ አልከፍልም ሲሏቸው ምንድን ነው ማድረግ ያለባቸው የሚለው እንትን ይሄ ህግ እስከወጣ ድረስ በህጉ መሰረት ይሄ International Domestic Workers Federation የሚባል አለ። IDWF። ይሄ ለምንድን ነው ይሄንን የወጣው? እንግዲህ እዚህ ላይ እንደምታዩት አብዛኛዎቹ በነገራችን ላይ ኢትዮጵያኖች ብቻ አይደሉም ውጭ ሀገር ሄደው የሚሰሩት። የሚገርመው በጣም ብዙዎቹ ከኤዥያ ነው የሚመጡት። በተለይ በፊሊፒንስ በዚህ የታወቀች ነች። እና እኛም ሀገር እዚህ ካናዳ ያለሁበት ሀገርም ፊሊፒኖች የታወቁ ናቸው፣ በብዛት አሉ። ሀገራቸውን ጥለው ነው የሚወጡት እና ውጪ ነው የሚኖሩት። እና የፊሊፒን ኢኮኖሚ በጣም የሚገርማችሁ ውጪ ባሉ ፊሊፒኖች ነው የሚታገዘው። እና ምን ልላችሁ ነው፣ ብዙ ሀገሮች አሉ። ስለዚህ ኢትዮጵያኖች ብቻ አይደለም በዚህ ሁኔታ ላይ የሚያልፉት ማለት ነው። ስለዚህ እዚህ ላይ ይሄ መብት እስካለ ድረስ የ Ethiopian community አለ ዱባይ ውስጥ or ሌሎች እንትኖች ካሉ ማለት ነው። እንደነዚህ አይነት ድርጅቶችን ይሄ ድርጅት እንዳለ ለእነሱ መንገር ያስፈልጋል። ይሄ ድርጅት እስካለ ድረስ ለእነዚህ ሰዎች እንትን ማድረግ ያስፈልጋል ማለት ነው። ሪፖርት ማድረግ ያስፈልጋል። ሰዎች abuse በሚደረጉበት ጊዜ፣ እህቶቻችን abuse ሲደረጉ ለእነዚህ አይነት ድርጅቶች inform ማድረግ ያስፈልጋል። እና እንግዲህ ለዚህ ነው ብዙ ቦታ ላይ ህብረት ሲኖረን በጣም ይቀላል። ምክንያቱም ህብረት ማለት በጣም የሚገርማችሁ ከዚህ በፊትም ብያለሁ፣ ሁልጊዜ 10 ብንሆን እንኳን፣ 10 ብንሆን አንድ ጠበቃ መግዛት እንችላለን። እና የምንከፍለው ገንዘብ በጣም ትንሽ ነው። ለምን? አንድ ችግር በሚኖርበት ጊዜ ያ ጠበቃ እንትን ያደርግልናል ማለት ነው። ጉዳያችንን ይከታተላል እንደማለት ነው። ስለዚህ በእንደዚህ ሁኔታ እንትን ማድረግ ያስፈልጋል፣ መዋጋት ያስፈልጋል እንጂ አሁን በቃ ምንም ማድረግ አያስፈልግም ብሎ መተው አያስፈልግም ልል ፈልጌ ነው። ሌላው ደግሞ ያለው አማራጭ ምንድን ነው ያላችሁኝ እንደሆነ፣ ሌላው አማራጭ ደግሞ እንትኖች አሉ፣ ጠበቃዎች አሉ። ጠበቃዎች አሉ፣ UAE ውስጥ የሚሰሩ ጠበቃዎች አሉ። የአሜሪካን ጠበቃዎች ናቸው። እንደውም አድራሻቸውን እና ኢሜይላቸውን ወስጃለሁ እና እነዚህን እንትኖች contact ማድረግ ያስፈልጋል። አንዳንድ ችግር በሚኖርበት ጊዜ ማለት ነው። Individual ወይ ደግሞ እንዳልኳችሁ በማህበር ሆኖ እነዚህ ሰዎች okay፣ እኛ ይህን ያህል በወር እንከፍላችኋለን፣ ስለዚህ እኛ ህዝብ ላይ እንዲህ አይነት ጥቃት በሚደርስበት ጊዜ ጠበቃ ቆማችሁ ይሄን ነገር ታስፈጽሙልናላችሁ ብሎ organized ሆነው ሰዎች በህብረት ሆነው ይሄን ነገር ቢያደርጉ ተጠቃሚ ይሆናሉ ማለት ነው። ሌላው ደግሞ ብዙ ጊዜ አረብ ሀገር እንግዲህ ያው ያየሁት፣ በዛን ሰዓት ያየሁትና በጣም የረበሸኝ ነገር ደግሞ ሴቶችን ወደ የማያስፈልግ ህይወት ውስጥ የሚከቱ ሴቶችም ወንዶችም አሉ። የቆዩ ናቸው፣ ግን ከቤት ሰራተኝነት አውጥተው ሰዎቹን ወደማያስፈልግ የህይወት አቅጣጫ የሚወስዷቸው አሉ። እንዲህ አይነት ሰዎች በሚኖሩበት ጊዜ ሁላችሁም ተባብራችሁ አጋልጧቸው፣ አጋልጧቸው። ምክንያቱም ለምንድን ነው? ይሄ ህገወጥ ስራ ነው። ይሄ የብዙውን ሰው ህይወት የሚያበላሽ ነው። ብዙ ወጣቶቻችን፣ ብዙ እህቶቻችን በትክክለኛው የህይወት አቅጣጫ እንዳይሄዱ ሆነዋል። በዚህ ምክንያት ወደማይፈልጉት፣ ወዳላሰቡት የህይወት አቅጣጫ ገብተዋል፣ ወደማይመለሱበት አንዳንዶቹ። ስለዚህ እንዲህ አይነት ነገር በሚኖርበት ጊዜ ሁላችሁም ዝም አትበሉ፣ ጠቁሙ፣ ለመንግስት ንገሩ፣ ለሚመለከታቸው አካሎች ንገሩና እነዚህ ሰዎች እንዲያስቆሙ ማድረግ አለባችሁ። እርስ በራሳችሁ መተጋገዝ አለባችሁ።
ያለበለዚያ ምንድነው የሚሆነው? ሰዎች ወደማይፈልጉት area ይገቡና ህይወታቸው እስከ መጨረሻው ድረስ ነው የሚበላሸው። ስለዚህ ይሄ በጣም አደገኛ አካሄድ ነው ዱባይ ውስጥ ያየሁት ማለት ነው። ስለዚህ አሁን ለእህቶቼ፣ ለወገኖቼ ምንድን ነው ማስተላለፍ ያለብኝ? ምንድን ነው መናገር አለብኝ? ዝም ብዬ በቃ እንደሌላ ሰው እንዳላየ ሆኜ መሄድ አለብኝ? አይደለም፣ እንደሱ መሆን የለበትም። ስለዚህ ይሄ ትክክል ስላልሆነ የመጀመሪያው ነገር እናንተ ብቻ አይደላችሁም። ያው እንደምታውቁት በጣም ብዙ የተለያዩ ኤዥያኖች አሉ፣ ማለት ከኤስያ የሚመጡ አሉ፣ ከአፍሪካ ብቻ አይደለም የሚመጡት ማለት ነው። ስለዚህ ብቻችሁን አይደላችሁም። ስለዚህ እንዲህ አይነት organization በሚኖሩበት ጊዜ ህብረት ይኖራችሁ ከነሱ ጋር አንድ ላይ፣ ከዛ በኋላ አብራችሁ ብዙ መታገል የምትችሉበት ብዙ አማራጭ አለ ማለት ነው። እንደዛ ካልሆነ በስተቀር እነዚህን ሰዎች በቀላሉ ማሸነፍ አትችሉም። ስለዚህ አመትም ብዙ አመት የሰራችሁበትን ደሞዝ ሳይከፍሏችሁ ወደ ኢትዮጵያ መሄድ በጣም አሰቃቂ ነገር ነው፣ ስለሚደርስባችሁ ነገር ሁሉ። እና እኔም ደግሞ ምናልባት ፈቃደኛ ሆናችሁ ካላችሁ አሁን ያለው ሁኔታ ምን እንደሚመስል በድፍረት ማለት እንግዲህ በድምፅ ነው እኔ interview ባደርጋችሁ እና ያለው ሁኔታ ተቀይሮ ሊሆን ይችላል፣ አላቅም። እንግዲህ እኔ በፊት የነበረኝን ስሜት፣ ውስጤ የነበረውን ነገር ነው እየነገርኳችሁ ያለሁት ማለት ነው። እና የተሻለ ነገር ካለ አሁን ደውሉልኝ። ጠበቃዎችንም ማነጋገር እችላለሁ እዚህ ሆኜ፣ እዛ ዱባይ ያሉትን ጠበቃዎች ማለት ነው። Individual case ም ካላችሁ ማለት ነው። ግን ቀላሉን ለእናንተ በጣም ጥሩ ነው ብዬ የማስበው አንድ ላይ ሆናችሁ፣ አንድ 10 ሰዎች አንድ ላይ ሆናችሁ በቃ እነዚህን ጠበቃዎች ሄዳችሁ ማነጋገር። ከዛ እነዛ ጠበቃዎች የአሜሪካኖች ነች። አንድ ሁለት ያየሁት፣ አንዷ አሜሪካ ነች፣ ሌላዋ ደግሞ እንደዚሁ የሌላ ዜጋ ነች። ግን እዛ UAE ውስጥ ነው የሚሰሩት። ሌላም ሀገር ቢሆን፣ ማለት ሌላም ካታር or ሊባኖስ or ሌላ ቦታ ያላችሁ ሁሉ በእንደዚህ ሁኔታ organize ሆናችሁ fight፣ በቃ መዋጋት አለባችሁ። እና ይሄ ነው እንግዲህ ምክሬና ሌላ አዳዲስ ነገር ካገኘው በዚህ ዙሪያ እንትን አደርጋለሁ። ሁለተኛ ደግሞ ወደፊትም እዚህ ሀገር ለምሳሌ እዚህ የኢሚግሬሽን እንትን ለእንደናንተ አይነት ሰው ቅድሚያ እንዲሰጡ ነው። ምክንያቱም እናንተ በስራ ያደጋችሁ ናችሁ። በተለይ ቀላል አይደለም። በተለይ አረብ ሀገር የሚሰራ ሰው፣ ሴቶች ምን አይነት ጠንካሮች እንደሆኑ አይቻለሁ። ቬኔዙዌላም አይቻቸዋለሁ። ብዙ ጊዜ ቆይቻለሁ ከነሱ ጋር። ዱባይም እንደዚህ የተወሰነ ጊዜ አይቻቸዋለሁ። እና አሁን እንደናንተ አይነት ሰው ለምሳሌ እንደ እዚህ ሀገር ቢመጣ እንዴት አይነት opportunity ነው ያላችሁ? ምክንያቱም ታውቁታላችሁ። ስለዚህ እዚህ ያለው ስራ አይከብዳችሁም። እና በዚህ አጋጣሚ እነሱ በተለይ ካናዳ ውስጥ የተለያየ opportunity በሚኖሩበት ጊዜ ይሄንን at least ለእናንተ እንደሚሰጥ at least push ማድረግ የሚቻልበት መንገድ ካለ ከተለያዩ ድርጅቶች ጋር እንግዲህ እንትን ለማድረግ እሞክራለሁ፣ የምችለውን ያህል ማለት ነው። ቀላል አይደለም፣ መንገዱ ከባድ ነው። ግን የሚቻል ቢሆን እንደዛ መሞከሩ በጣም ጥሩ ነው ባይ ነኝ። ሌላው ነገር ደግሞ ምንድን ነው? ወደፊት ሌሎቻችሁ በተለይ እንደዚህ መብት የሌለው ሀገር ከመሄድ በተለይ ምንም ይሁን ምን በቃ መብታችሁ ተከብሮ የምትሰሩበት ሀገር ነው the best። እና ሚቻል ቢሆን ቅድሚያ መስጠት ያለባችሁ፣ አዎ ድህነት ነው ችግራችን ነው። አዎ ትክክል ነው። ቢቻል ቢቻል መብታችሁ ተጠብቆ የሚሰራበት ቦታ ካለ ቅድሚያ መስጠት እሱ ነው። ምክንያቱም ያለበለዚያ በጣም ከባድ ነው የሚሆነው። እንደው ከኢትዮጵያ ይሻላል ብለን እንደገና የከፋ ነገር ውስጥ መግባት በጣም ከባድ ነው እና እዛ ውስጥ የሚሆነውን ነገር ብዙ ስላየሁት ማለት ነው። እና እንግዲህ ዱባይን በተመለከተ እንግዲህ የምሰጣችሁ እንትን ይሄ ነው። በስራ ላይ ያላችሁ ሰዎች፣ I mean እህቶቻችን በርቱ። ብዙ ሰዎችም ከዛ ወደ ካናዳ የመጡ አሉ። እንግዲህ እግዚአብሔር ደግሞ ይረዳችኋል። አንድ ቀን ደግሞ እናንተም እንደዚሁ ነፃነታችሁ የምታገኙበት ጊዜ ይኖራል። ስለዚህ እንግዲህ በርቱ። ያ የምትችሉት ከሆነ ያው ደውሉልኝ፣ contact አድርጉኝ። Interview እናደርጋለን፣ ያለውን ነገር እንነጋገራለን። እንግዲህ የዱባይ ትዝታዬ ይሄ ነው። ስላዳመጣችሁኝ አመሰግናለሁ። በሚቀጥለው ቪዲዮ እስከምንገናኝ ድረስ ጌትሽ አዲሱ ሰው ነኝ። መልካም ጊዜ ይሁንላችሁ ብዬ እሰናበታለሁ።